እንዴት ነው? ልታስረዱን ልትነግሩን ነው?
እሺ፣ አመጣጣችን ልጃችሁ አጀቡሽ ተስፋዬ ለልጃችን ለመምህር ፈለገ ወርቁ ሚስት ትሆነው ዘንድ ትሰጡን ዘንድ መጥተናል።
ያው አባት ብትሆኑ ያው ትንሽ ስለ ልጃችሁ ብትነግሩን አይሻልም? እና ብናውቀው በእናንተ አንደበት።
ያው ልጃችን መምህር ፈለገ ወርቁ ሃይማኖቱ ኦርቶዶክስ ተዋሕዶ ልጅ ነው። በዛም ቤተክርስቲያን የሚያገለግል መምህር በስብከተ ወንጌል የሚያገለግል ነው። ዓለማዊውም እንደዚሁ ደግሞ ያው እግዚአብሔር የፈቀደውን ያክል የሚሰራ ልጅ ነው።
ስለ ልጃችን ስለ አጀቡሽ የሰማችሁት ነገር ይኖራል ወይስ በእኛ በኩል ገለጻ ይደረጋል? ምን ሰማችሁ?
እንግዲህ በአባቶች ቢገለጽ ይሻላል።
እኔው ገልጻለሁ። እግዚአብሔር የተመሰገነ ይሁን። ጋብቻ መልካም ነው። ልጃችን ከእድገቷ ጀምሮ በቤተ ክርስቲያን ያደገች፣ በኦርቶዶክስ ቤተ ክርስቲያን እምነቷን ጠበቅ አድርጋ የምትይዝ፣ በአካባቢው ሕብረተሰብ የተወደደች፣ ራሷን ጠብቃ የምትኖር፣ ለቤተሰብ ታዛዥ የሆነች ናት። ልጃችሁን እንግዲህ ያው ነግራችኋል። የእኛ ልጅ ይሄን ትመስላለች። እግዚአብሔር የተመሰገነ ይሁን። በእምነቷ ጸንታ የምትኖር፣ ቤተክርስቲያንን የምትረዳ፣ ብዙ ነገር የምታደርግ ልጃችን ናት። እንግዲህ እናንተ ያው background ኡን በዚህ አይነት መንገድ ከገለጻችሁ እንደው ምንድን ነው መተዳደሪያው ቢገለጽ፣ እንደው አጭር ትንሽ መግለጫ ቢሰጥ፣ ብዙም እኛ እናጨናንቃለን። እና የጤንነት ሁኔታ እስኪ እንደዚህ አይነት ሁለት ያለው ሁኔታ እንዴት ነው?
እሺ።
ብታብራሩ።
ልጃችን እንግዲህ እንደሚታወቀው ያው ስራው ቤተክርስቲያን ነው የሚያገለግለው። ቤተክርስቲያን በምትከፍለው ደሞዝ ይተዳደራል። ያው እንግዲህ ደግሞ ከዛም ባሻገር ደግሞ ያው እንደማንኛውም ኑሮውንና ቤቱን ለማሸነፍ ባለው ነገር በተገኘው ነገር ሰርቶ ቤቱን መደገፍ እና መርዳት የሚችል ነው። በዋናነት ግን ያው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አሉኝ ብላ ከምታምናቸው መምህራን ሊቃውንት አንዱ ነው። ያው እንግዲህ መቼም ወደፊት የሚታይ ሆኖ አራት አይና ነው ብንል የምናፍርበት አይደለም ወንድማችን። አዎ፣ በመሪጌትነቱም እዚህ በክህነቱም በመምህርነቱም ሁለገብ ነው። በሚያስፈልገው ነገር መስራት የሚችል ጠንካራ ልጅ ነው።
እናንተ አመጣጣችሁ ከሚዛን ነው? እዚሁ ግልጽ እንዲሆን ብዬ ነው። ከዚሁ ከሚዛን።
ከፊል ደግሞ ከዚህ።
ይቅርታ፣ ቁጭ በሉና የቀረ ጥያቄ ቢኖር።
ተነሱ አለምዬ፣ ተነሱና ተቀ
አባታችን ጸሎት አስረን
ሰጥተናል የሚለው ከእናንተ ቢወጣ ይሻላል።
እንማከር፣ እንማከር።
አሁን በጋራ ምንም እንትን የለውም። እኛ ከልጆቹ እናንተም ታውቃላችሁ፣ እኛም እናውቃለን። ምንም የምንተፋፈርበት ነገር የለም። ስለዚህ ምናልባት በምናደርጋቸው ንግግሮች እንደው ትንሽ እንትን ብንልም እናንተም እኛም መደጋገፍ አለብን።
ሊሆን የሚችለውን የወንድማችን የእህታችን ሕይወት ብሩህ እንዲሆን ነው የምፈልገው። የበለጠ እናንተ ታውቃላችሁ። በቤተ ክህነት በኩል እንዲህ አይነት ጸጋ ያለው ሰው ከሆነ ወደፊት የምናየው ነው።